ሰላም ሰላም፣ ዛሬ ከጠፋሁኝ በኋላ ለመጀመሪያ ጊዜ እንግዲህ የ2010 የመጀመሪያ tutorial እየሰራ ነው። ዛሬ ማሳያችሁ ላፕቶፕ ለሚገዛ ወይም አዲስ user ማለት ነው ምን ምን ነገሮችን መጀመሪያ ማየት እንዳለበት የሚያሳይ ነው የሚሆነው። መጀመሪያ ላይ ኮምፒውተራችንን ለመግዛት ስንፈልግ ምን አይነት brand መግዛት የምንፈልገው የሚለውን check ማድረግ ይጠበቅብናል። እሱን check ካደረግን በኋላ እኛ የምንፈልገው system ምን አይነት system ነው accept ማድረግ ያለበት የሚለውን ደግሞ identify ማድረግ አለብን። ለምሳሌ እኔ የምፈልገው Toshiba ላፕቶፕ ነው እንበልና ያለኝ Toshiba ስለሆነ እችን Toshiba ላፕቶፕ እንዴት ነው እኔ performance ኧን ማወቅ የምችለው የሚለውን በማንኛውም Window ላይ ሲሆን ማለት በ Windows family ላይ ምን እናደርጋለን? መጀመሪያ Window key plus E ን እንነካለን። Window key plus E ን ከነካን በኋላ ምን የሚል አለ እዚህ ጋር እንደምታየው ዝርዝር ላይ This PC የሚል አለ እዚህ ጋር ማለት ነው። እና እዚህ ጋር ያለችው እቺ የምታያት This PC የሚለው ላይ right click እናደርጋለን። Right click ካደረግን በኋላ property እንገባለን። የመጀመሪያው ቅድሚያ ቦታ ማለት ነው። ይህም property ከገባን በኋላ ምንድን ነው የሚለን እዚህ ጋር ስለ processor ኡ እዚህ ጋር ያወራናል። እዚህ ጋር processor ኡ ያወራናል ማለት processor ኡ ምን ያክል gigahertz ነው perform ማድረግ የሚችለው የሚለው ማወቅ አለብን። እንደ አጋጣሚ ሆኖ የኔ PC 2.53 gigahertz ነች። ከአንድ ነጥብ ጀምሮ እስከ 3.3 ድረስ ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። ስለዚህ እዚህ ጋር ያለውን performance ኡ መጀመሪያ ማየት አለብን፣ የ processor speed ኡ። በመቀጠል ደግሞ installation memory ዋን ወይም RAM ኧን ማለት ነው ስንት GB ናት የምትለው ማየት አለብን። Recommend ማድረግ የሚቻለው አብዛኛው ላፕቶፖች bundle ሲደረጉ ከ4 GB እና ከዛ በላይ መሆን አለባቸው። More ለ programming እና ለ graphics design accept ማድረግ የሚችለው ደግሞ ከ6 GB በላይ ሲሆን በጣም performance ኡ ይጨምራል። System type ኣችን እዚህ ጋር የምታዩት እቺ system type ምንድን ናት? የጫንበት operating system 32 ነው ወይ 64 bit ነው የሚለውን የ bit performance ኡን check ለማድረግ more 64 bit ሲሆን speed ኡ ይጨምራል። 32 bit ሲሆን አሁን የሚሰሩ application፣ develop የሚደረጉ application አብዛኞቹ 64 ናቸው በጣም በአብዛኛው። ስለዚህ compatible ለማድረግ ነው ይሄኛው የምንጠቀምበት። More አብዛኛው የምንጠቀምበት 64 bit፣ እኔ የምጠቀመው 64 bit ነው። ምክንያቱም 64 bit operating system ስለሆነ accept የሚያደርግልኝ 64 bit በ64 bit performance ላይ የሚሰሩ application ኦችን ብቻ ነው። 32ንም accept ማድረግ ይችላል። ይሄኛው ሌላው computer name ኣችን ያው Linux Mint ነው። በጣም ወደ operating system ስለነበረች Linux Mint አንድ የኮምፒውተር አይነት operating system አይነት ነች እና በዚህኛው አንድ ማየት እንችላለን። ሌላው ደግሞ Window key plus R ይዘን ወይም run ይዘን ወይም እዚህ ጋር search engine ላይ ይመጣና run ስንለው እዚህ ጋር ያለችው ማለት ነው እቺ የምታያት run click እናደርጋታለን። Click ስናደርጋት እዚህ ጋር ይመጣል። ከዛ dxdiag ብለን enter እንምታው። ከዛ dxdiag ን ስንመታው ራሱ የሚያመጣልን message አለ። Dxdiag ስንመጣ ይሄኛው tool ይመጣልናል። ይሄኛው tool bar ማለት ነው። ስለዚህ PC ያችን ምን ያክል performance አለው፣ የ BIOS version ኑ ስንት ነው የሚለው ሙሉ ማለት ነው ስለ ኮምፒውተራችን system ላይ ይመጣልናል። እና መጀመሪያ ሙሉ የምታያቸው እነዚህ ነገሮች በሙሉ ማለት ነው። እነዚህ በሙሉ የምታያቸው current data ማለት መቼ እንደሆነ፣ ኮምፒውተር name ኡ ማን እንደተባለ፣ operating system ኡ ምን አይነት operating system እንደሆነ bundle የተደረገው። ይህን አሁን የምጠቀመው Windows 8.1 ነው። ስለዚህ product ኡ ደግሞ 64 bit ነው። Language English ነው። እዚህ ጋር ሙሉ system manufacturer ደግሞ በማን publish እንደተደረገ Toshiba። ለምሳሌ አንዳንድ ላፕቶፖቻችን ከሌላ company ጋር ተሰርተው cover ኣቸው ብቻ Toshiba ሊመስል ይችላል እና እሱን system manufacturer ኦቹ መጀመሪያ በማየት check ማድረግ ይጠበቅብናል ማለት ነው። ይህን check ካደረግን በኋላ ደግሞ BIOS ኡ ማለት ምን አይነት BIOS ነው የሚጠቀመው የሚለውን ደግሞ እዚህ ጋር version አለች፣ ይሄን ያክል ነው ይላል። Memory ምን ያክል memory ነው የሚለው fake ነው አይደለም የሚለውን ከዛኛው ጋር ለማየት ይሄን ያክል ነው ያመጣልና display ደግሞ እንግባ። ወደ display ስንመጣ ይሄኛው ለግራፊክስ በጣም አስፈላጊ ነገር ነው። እኔ Nvidia የሚባል ግራፊክስ አለ። በ RA DSL የሚባል integrated የሆነ patch እንትን አለ ማለት ነው። Display perform ያደርግልናል። ሁለት የሚያክል እንግዲህ display አለው ማለት ነው። 32 bit ነው። እዚህ ስለ sound ኡም እዚህ ጋር ያወራልናል። ምን ያክል sound ነው manufacture የሚደረገው፣ ስለ input ኡ ደግሞ ምን ያክል input ማድረግ እንደምንችል፣ mouse፣ keyboard፣ ሽባ እስኪ ሙሉ እንደዚህኛው የ USB port ኦች በሙሉ ይነግረናል። ከዛ ከፈለግን save ማድረግ እንችላለን። ከዛ exit እንለዋለን። ሲቀጥል ደግሞ battery performance ኡ ደግሞ እዚች ጋር ማየት እንችላለን። እዚች ጋር የምታዩት battery performance ኧ አብዛኛውን ጊዜ ትክክል ላይሆን ይችላል፣ ግን more እዚህ ጋር ማየት ይችላል። Power option ገብተን ማስተካከል ይችላለን ማለት ምን ያክል ነው plug in plug out የሚል ማድረግ ያለብን የሚለው እዚህ ጋር perform ማድረግ አለብን። ሰዓቱ ከምን በላይ ደግሞ ስለ ሰዓትም ማወቅ አለብን ማለት ነው። አንድ ላፕቶፕ ከገዛን በኋላ ከ processor ኡ እና ከ speed ውጭ ምን ያስፈልገናል? መጀመሪያ ያንን ነገር የምንሰራበት power ያስፈልገዋል። ባትሪው ማለት ነው ምን ያክል ሰዓት ነው መቆየት የሚችለውን ማወቅ አለብን። ያው እሱ አጋጣሚ ቢሆንም ግን more እዚህ ጋር ባሉት time ኣችሁን ይሰጣል። ከዛ ተጠቅማችሁ አብዛኛው ነገር ማየት ያለባችሁ እና እንደ መጀመሪያ ተጠቃሚ ደግሞ ሙዚቃ በምትከፍቱበት ጊዜ፣ display በምታደርጉበት ጊዜ ድምፁ እስከ መጨረሻው ማድረግ አይጠበቅብንም። Recommended ምን ማድረጋችሁ እዚህ ጋር sound setting ኡ ላይ እኔ በአብዛኛው ወደ 100 ነው የምጠቀመው earphone ሰክቼ ስለማዳምጥ 80 ቢሆን በጣም አሪፍ ለእናንተ። እዚህ ጋር እስከ 80 ድረስ እንላለን። 80 ሆነ ማለት ከዚህ እዚህኛው normal sound 80 ነው። ከ earphone ደግሞ የራሱ መጨመሪያ መቀነሻ ካለው ከ earphone መጨመር መቀነስ ትችላላችሁ። ሙዚቃ ስታዳምጡ player ኡ ሊኖር ይችላል። ከ player ኡ ደግሞ እራሳችሁ ደግሞ measure አድርጋችሁ ለጆሮ በማይጎዳ መልኩ መጠቀም ትችላላችሁ ማለት ነው። Brightness ኡ ጉዳይም ልክ እንደዛው መታሰብ አለበት። ያው ዛሬ እንደ መጀመሪያ ያክል እንደዚህ ካወራኋችሁ እንግዲህ ቀጣይ ደግሞ more ስለ አንዳንድ ስለ ኮምፒውተር basic ነገሮች እናወራለን። መጨመር አለበት ብላችሁ የምታነሷቸው ሀሳቦች ካሉ፣ እናንተ ማየት የምትፈልጓቸው፣ እኔ መስጠት የምችላቸው መረጃዎች ካሉ subscribe አድርጋችሁ ቻናላችንን text ብትልኩልን፣ comment ብትልኩልን የምናስተካክል መሆኑን እንገልጻለን። አመሰግናለሁ።